ጦረኛውና ባንዳው ህወሓት አሁን ዙሪያው ገደል ሆኖበታል። ከቀጋ የተጠጋ ቁልቋል ሲደማ ይኖራል እንደሚባለው ቀንዳ ቀንድና እሾሃ እሾህ ሆኖ ኢትዮጵያን ሲያደማትና ሲያቆስላት የኖረው ገና በጽንሰቱ ውሃ ሆኖ በቀረ በሚባልበት በመላው ኢትዮጵያውያን ጫካ እያለ ጭምር በእርግማን እዚህ የደረሰ ነው። የባንዳው ስብስብ በምንም ምክንያት ቀብሩ ተፈጽሞ ታሪኩ በጥቁር መዝገብ ተከትቦ የኢትዮጵያ ካንሰርነቱ ከትውልድ እስከ ትውልድ ዶሴውን እያሻገረ በትውልድ ቅብብሎሽ ቅስም ሰባሪነቱንና ኢትዮጵያን የማፍረስ እንግዴ ልጅነቱን ማረጋገጥ እስካልተቻለ ድረስ እረፍት መኖር እንደማይገባ በየአቅጣጫው ኢትዮጵያውያን እየገለጹ ነው። አሁን ህወሓት ሃይማኖትና ሕሊና ቢስ የነበሩ በዘረኝነት የናወዙ ስብስቦች የሚመሩትና የበታችነት ስሜት የተጫነው ስለነበረም በተለይ ኦሮሞን ጠባብ፣ አማራን ነፍጠኛ በሚል የዳቦ ስም እየጠራ ሁለቱም ብሔሮች አስሮ ገሎ አሳዶና ዘርፎ አላልቅ ቢሉትና በተለይ በሁለቱ ብሔሮች መካከል ያለው ከበደኖ እስከ አዲስ አበባ ፊንፊኔ ድረስ ደም የተገበረበት ድራማና በሰፋፊ የተፈጠሩ ትርክቶች ጭምር ማለቂያ የሌለው ተውኔት እየደረሰ ቢተውንም ልቦለድ ድርሰቶቹና ትወናዎቹ እንዳሰበው በአማራና በኦሮሞ ህዝቦች መካከል እንደ ህዝብ አንድ ቦታ ላይ እንኳን የህዝብ ለህዝብ መለያየትና ግጭትን ማስከተል አልቻለም። በእርግጥ ሁለቱን እንደ ስር የተሳሰሩ እንደ ግንድ አንድ ሆነው የቆሙ ህዝቦች መካከል የህዝብ ለህዝብ ግጭትን ለመፍጠር 27 ዓመታት በስልጣን ዘመኑና ባለፉት 3 ዓመታት ከነ መሪዎቹ መቀሌ ኳራንቲን ራሱን አስገብቶ ያለ እረፍት ቢሰራም በአማራና ኦሮሞ መካከል ግጭት መፍጠርን ዋነኛው የማኒፌስቶ አካል አድርጎ የሰራበት የሴራ ሩጫ ሁሉ ከንቱ ቢሆንም ዘረኛና የእሱን የበታችነት አስተሳሰብ ተሸክመው እዚህም እዚያም ችግር የሚፈጥሩ ሽፍቶችና ጎጠኞች ግን አላጣም። ቡድኑ ባለፉት 30 ዓመታት በዋናነት በኦሮሞና አማራ ህዝቦች መካከል እረፍት አልባ የግጭት ሴራ ሲያከናውን ይቆይ እንጂ በጋምቤላ በኑዌርና አኝዋኮች፣ በቤንሻንጉል አንዱን ነባር ሌላውን መጤ እያለ በቤንሻንጉል ያሉ የአማራና ኦሮሞ ተወላጆችን እርስ በርስ እዚያው ካሉም ብሔሮች ጋር ለማጫረስ የሰራው፣ በደቡብ በሁሉም ቦታዎች መንደርተኛ ሀሳቦችን ሆነ ብሎ በማቀጣጠል ህዝብን ለማጫረስ የፈጸመው ሴራ በሶማሌ ክልል ህዝብ ላይ ከፈጸመው ግፍ በላይ በክልሉ የሚገኙ ብሔሮችን ከሶማሌ ማህበረሰብ ጋር የማይበርድ እሳት ለመለኮስ ያደረገው ጥረት በጀግናው ሙስጠፌ ሁሉም ነገር ከሽፎ አሁን በሶማሌ ክልል ሁሉም እንደ ዜጋ ተከብሮ የሚኖሩበት ሁኔታ እስኪፈጠር ድረስ በተለይ የሶማሌና ኦሮሞ ህዝቦችን በማጋጨት ከ1.5 ሚሊዮን በላይ የኦሮሞ ተወላጆችን ከሶማሌ እንዲፈናቀሉ ያደረገው በታሪክ ተመዝግቦ ያለ ነው። ህወሓት በአፋርና በሌሎች ላይ የፈጸመውም ግፍ ተዘርዝሮ አያልቅም። ህወሓት ባለፉት 30 ዓመታት በአማራ ላይ የሰራው ግፍና በመላው ሀገሪቱ አማራን ለማሳደድ ያልሰራው አሰቃቂ ድርጊት እንዳልነበረ አሁን የአማራ ወዳጅ መስሎ ለመጫወት ከሳምንት በፊት የሰራው ድራማ በመክሸፉና የወጋ ቢረሳ የተወጋ ይረሳ እንዲሉ አማራው መንገዱን ከፍቶ 4 ኪሎ ያስገባኛል ያለው ማምታቻው ከሽፎ የአማራ ህዝብ ከመከላከያ ጎን ሆኖ መቃብሩን እያፋጠነ መሆኑን ሲያይ በቀናት ልዩነት አሁን ደግሞ ወደ ቀደመውና የአማራና ኦሮሞን ደጋግሞ ሞክሮት ወደ ከሸፈው የአማራ ኦሮሞ እሳትና ጭድ ናቸው ጨዋታ ተመልሷል። ታደሰ ወረደና ማለቴ ታደሰ ወራዳና ካልቃመና ካልጠጣ አፉን መክፈትና አፍ መካፈት የማይችለው ጌታቸው ረዳ ማለቴ ጌታቸው ተረዳ ሁለቱም ያሰመሩት የሽብር አጥፊ ቡድን ላይ የደረሰው ጥቃት ፍጹም ያልጠበቁትና ሰላም ነው ህዝቤ ነው ብሎ ቀን እርሻቸውን ሲያርምና ማታ የምስጋና ግብዣ ነው ብለው ያዘናጉትን የሰሜን እዝ ሰራዊት የእነዚህ ሰይጣን ስብስቦች አፈቀላጤ የነበረውና ወደ ገሃነም የተሸኘው ባንዳው ሴኩ ቱሬ የ45 ደቂቃ ኦፕሬሽን ባለው ሰሜን እዝን በተኛበት መጨፍጨፍ አስነዋሪ ተግባሩን መብረቃዊ ቢለውም ትክክለኛው መብረቃዊ ጥቃት ምን ማለት እንደሆነ ግን አሁን በጀግናው የመከላከያ ሰራዊትና የጥምር ጦሩ እያየው ነው። እናም ታደሰ ወረደና ጌታቸው ረዳ አሁን የደረሰባቸውን መብረቃዊ ምት ባለመቻላቸው መግለጫዎቻቸው ሁሉ እርስ በርሱ ምትትት ያለ ብቻ ሳይሆን የተለመደው የቅቤ ምላስ ጨዋታቸው አልቀረም። አማራን ወዳጅ ማስመሰሉን ቀጥለውበታል። የእነሱ በቀቀን አክቲቪስቶች ግን ያችኛዋን የአማራና ኦሮሞ የእሳትና ጭድ ጨዋታ ካርታቸውን መዘዋል። አሁን የህወሓት ቅልብ አክቲቪስቶች እያሉ ያሉት ጫካ ለጫካ ሹርቤውን ሲሰራራና ሲመቸው ባንክ ሲዘርፍ ንጹሐንን ሲገልና ሲያፈናቅል የሚውለው የከንቱ ከንቱ ስብስቦች የሆነው የእሱን ውላጅ ማመስገንና ማሞገስ ሆኗል ሸኔን። ይህ የወረደው የሸኔ ስብስብ ይህንኑ ህገወጥ ተግባሩን አጠናክሮ እንዲቀጥል ጥሪ ከማቅረባቸውም በላይ ኢትዮጵያን የማፍረስ የጋራ ርብርባቸውን በግልጽ እየነገሩን ነው። ከዚህም በላይ ከተለያዩ አካላት ጋር በመተባበር ኢትዮጵያን አፈርሳለሁ ብሎ የተሰባሰበው ባረጡ ሰዎች የሚመራው የሽብርተኛ ህወሓት አክቲቪስት ነን ባዮች አሁን የሳቡት የሌላኛው ካርታ ደግሞ የእነሱን ኢትዮጵያን የማፍረስ ደባ የተቃወሙ በኦሮሞ ስም ጭምር ያሉ ፖለቲከኞችን ማብጠልጠል ሲሆን፣ ሁሉም ፖለቲከኞች በህወሓት መጥፋት አለበት ላይ አንድ አይነት አቋም በመያዛቸው የተቃጠሉት የህወሓት አክቲቪስቶች በሀገሪቱ ስልጣን ውስጥ ኦሮሞ መቼ ነው የሚካተተው የሚል ማጫወቻ አምጥተዋል። በአንድ በኩል በተለይ ኦሮሚያ ውስጥ ያሉ የአማራ ተወላጆችን በእነሱ ውላጅ ሸኔ በማጥቃት ኦሮሞና አማራን ወደማያባራ ግጭት ማስገባት፣ በሌላ በኩል ኦሮሞን ስልጣን አልያዝክም የሚል አዛኝ ቅቤ አንጓች የቂላቂል ጨዋታን በማቀጣጠል ኦሮሞና አማራን ለማባላት የከሰረውን የኦሮሞና አማራ የእሳትና ጭድ ጨዋታቸውን መልሰው ቢያመጡም፣ ትናንት በእነሱ ዘመን ሚዲያውን፣ ጦሩንና ባንኩን በተቆጣጠሩበት ዘመን ያልሰራ የከሰረ ጨዋታን አሁን ማምጣታቸው አይደለም በጦር በጣም ይታወቁበት በነበረው የፈጠራና የውሸት ፕሮፓጋንዳ እንኳን ሙሉ በሙሉ ከጨዋታ ውጭ እየሆኑ ለመምጣታቸው ማሳያ ሆኗል። የሽብርተኛውና የሳጥናኤሎቹ ስብስብ የሆነው ህወሓት ፕሮፓጋንዳው ከንቱ ለመሆኑ ማሳያው ሌላው ደግሞ መላው ኢትዮጵያውያን በአንድ መቆማቸው ብቻም ሳይሆን በተለያዩ መንገዶች የሚጓዙ የፖለቲካ ድርጅቶችና ግለሰቦች ሳይቀሩ ቡድኑ ሰላም የሚባል ነገር አይደለም ተግባሩን ቃሉን እንኳን አሟልቶ የማያውቀው በመሆኑ ከእንግዲህ ኢትዮጵያ እፎይ ብላ ወደ ሰላሟ እንድትመለስ ሙሉ በሙሉ ይህ ሽብርተኛ ቡድን መቀበር አለበት የሚለውን ያለ ልዩነት ማሳየታቸው የህወሓት ፕሮፓጋንዳ ለመፈሰዱ ሌላው ማሳያ ሆኗል። ከዚህ በፊት የጡት ነካሹ ህወሓት ሺዎችን ገሎና አማራና አፋርን እንኳን አፈራርሶ እያዩ ከህወሓቶች ለሚሰፈርላቸው ምንዳ ሲሉ ተከፋይ ዩቱበሮችና አክቲቪስት ተብዬዎቹ የኢትዮጵያን መከላከያ ሰራዊትና የኢትዮጵያን ህዝብ ትግል የሚያጠለሽ የሽብር ቡድኑን ተልዕኮ ለማስፈጸም ከርሳቸውን ለሚሞላላቸው ለዚህ ቡድን ሲሰሩ እንደነበረ ያየን ሲሆን፣ መንግስት እነዚህን በጋዜጠኝነትና አክቲቪስትነት ስም ከህወሓት ጋር እየሰሩ ኢትዮጵያን ለማፍረስ ከንቱ ስራ ውስጥ የነበሩትን አካላት መንግስት እርምጃ እንዲወስድ ህዝቡ በተደጋጋሚ በጠየቀው መሰረት እርምጃ በመወሰዱና እንዲህ አይነቱም የሀገር ክህደት የሚያስከትለውን ቅጣት የከፋ መሆኑን ያዩ ሁሉ አያማንን ያየ በሳት አይጫወትም የሚለው እየታያቸው በመሆኑ በአክቲቪስትነትና ዩቱበርነት ስም ከህወሓት ጋር ተሰልፈው የነበሩ ሁሉ እጃቸውን ሰብስበዋል። ከዚህ ውጪ በቀጥታ ከሽብርተኛ ህወሓት ጋር ባይተባበሩም ተጠያቂነት የለም በሚል የሌለ ታሪክ እየፈጠሩ ወታደራዊ እንዲሁም የህዝቡን አንድነት የሚሸረሽርና ሀገራዊ አንድነቱን አደጋ ላይ የሚጥል ወሬ ማሰራጨት ቀርቶ አብዛኞቹ አሁን ኃላፊነት ያለበት መረጃ በማሰራጨት ላይ ይገኛሉ። አንድ ቢሮ ወይም ጓዳና መሸታ ቤት ተቀምጠው ሀገሩን ለማዳን ውድ ህይወቱን እየሰጠ ባለ የጥምር ጦርና የሀገር መከላከያ ሰራዊት ላይ ሀገርን የውጭና የውስጥ ኃይሎች በጋራ ጦርነት ከፍተውባት ያልተባለ የሌለ ማስረጃም ሆነ መረጃ የማይጠቀስበትን የባንዳነት መልእክት ማስተላለፍን ያቆሙት የበዙ ቢሆንም፣ ትንሽ ባንዳነት ያለቀቃቸው በኢትዮጵያውያን ደምና አጥንት ላይ ያልተገባ መረጃ የሚሰጡ አሉና አሁንም እነዚህ አካላት ላይ እርምጃ ይወሰድ የሚለው ጥሪ ግን ቀጥሏል። ከአሁኑ የሽብርተኛው ቡድንን መልሶ ማጥቃት ጋር በተያያዘ የተለመዱት የህወሓት ተከፋይና የኢትዮጵያ የምንጊዜውም ጠላት የሆኑት የዓለም አቀፍ ሚዲያ ውስጥ ያሉ በጋዜጠኝነት ስም የሚንቀሳቀሱ ግለሰቦችና አሜሪካዊ ከሆኑት እስከ ፈረንሳዩ አጃንስ ፍራንስ ፕሬስና ፍራንስ 24 የተቀናጀ የአሁኑ የጥምር ጦሩን የመልሶ ማጥቃት እርምጃ አዛብቶ ማቅረብ በተናበበ መልኩ ተጀምሯል። እንደ ከዚህ ቀደሙ ሁሉ ይህ ድርጊት እንደቀጠለ ነው። አሁን የምዕራባውያኑ ሚዲያዎች ባለቤት የሆነው የአውሮፓ ህብረት አሁን ጩኸቱን ጀምሯል። ህብረቱ ጦርነቱን ሰላም በቃይ ብሎ ያስጀመረውን ህወሓትን ሳያወግዝ ጥቃቱ የተከፈተበትን የኢትዮጵያን ሰራዊት ለማውገዝም ዳድቶታል። ይኸው የአውሮፓ ህብረት መግለጫ የተከፈተበትን የህልውና አደጋ በመልሶ ማጥቃት እርምጃ መውሰዱ ተጠናክሮ ህወሓት ማምለጫ መብለጫ መንገድ በማጣቱ ይህንን የአሸባሪ ቡድን ለማዳን ያወጣው መግለጫ ነው ብለውታል ብዙዎች። የአሁኑ የአውሮፓ ህብረት መግለጫን መላው ኢትዮጵያውያን በየአቅጣጫው ከ2 ሳምንት በፊት አሜሪካ፣ የተባበሩት መንግስታት ድርጅትና በድርጅቱ የሰብአዊ መብቶች ኮሚሽን የተባሉት እንዲሁም በዓለም የጤና ድርጅት መሪነት ስም የህወሓት ጉዳይ አስፈጻሚ ሆኖ የሚንቀሳቀሰው ቴድሮስ አድሃኖም ሳይቀር ሽብርተኛው ቡድን የሚፈጽማቸውን ግፎችና አሁን ለሶስተኛ ጊዜ ጦርነት ማስጀመሩን እያዩ እንኳን ምንም የውግዘት ቃል ሳያሰሙ ኢትዮጵያውያን የተደቀነባቸውን የህልውና አደጋ እስከ ወዲያኛው ለማጥፋት የሚያደርጉትን ርብርብ ለመቀልበስ የሚያደርጉትን መፍጨርጨር።
ኢትዮጵያውያን በትዝብትም በውግዘትም እያዩትም እየተቃወሙትም ነው። በሌላ በኩል ህወሓት በመቀሌ የሚገኙ ትልልቅ መጋዘኖችና ህንፃዎች ላይ በነጭ ፊደል UN የሚል ቀለም እየቀባ ይገኛል። ይህን የሚያደርገው በአንድ በኩል የተከማቸው መሳሪያው እንዳይወድምበትና መሪዎቹ እንዳይገደሉ፣ በሌላ በኩል ከ UN ጋር ምናልባትም ተመሳጥሮ የኢትዮጵያ አየር ኃይሎች ጥቃት ሲፈጽሙ የ UN ህንፃ ወይ መጋዘን ተመታ ለማለት ያሰበ ይመስላል። በሌላ በኩል በድሮኗ በተወሰደው እርምጃ የሽብር ቡድኑ አባላት ወደኋላ ሲሸሹ በጥይት እንዲገደሉ ከሚያዙት ዋነኛው የሆነው በከፍተኛ የበታችነትና ዘረኝነት ስሜት የሚሰቃይ እንደሆነ የሚነገርለት የሽብር ቡድን መሪው የሆድ ነገር ሆድ ይቆርጣል እንዲሉ ለምግባ ምግብነት የቀረበ ስም ያለው ምግበ የተባለው የሽብር ቡድኑ የጦር መሪ ኢትዮጵያን እስከ ሲኦልም ቢሆን ወርደን እናፈርሳታለን ሲሉ ወደዛ ከሄዱት ጓደኞቹ ጋር ሳይቀላቀል አይቀርም የሚል ወሬም እየተሰራጨ ይገኛል። እነዚህ ቁጥር የሚምታታባቸው የህወሓት አፈቀላጤዎች አሁን ደግሞ ከንደራደርና አማራ ሆይ እንወድሃለን መለማመጫ ቃል ወደ ቀደመው በቀን 30 ክፍለ ጦር ደምስሰናል አስቂኝ መግለጫቸው ተመልሰዋል። ሰሜን እዝ ላይ ጥቃት በከፈቱ ሰሞን በየቀኑ ደመሰስን የሚሉት ክፍለ ጦርና የሰራዊት ቁጥር ብዛት ተደምሮ የአፍሪካ ሀገራት ካላቸው ክፍለ ጦርና መካናይዝድ ሁሉ አልፎ ነበረ። የህወሓት አፈቀላጤዎች የጦር መሪዎች ቁጥርን የሚያሰሉበት የተለየ calculation ይኖራቸው ይሆን ወይስ ህወሓት ውስጥ ብቻ ተግባራዊ የተደረገ ለውጊያው ሲባል የተፈጠሩ ቁጥሮች ይኖሩ ይሆን? ምኑን እየደመረ እንደሚነግረን አናውቅም። ትናንት ማታ ጌታቸው ሲበጠረቅ የሰማነው ነው። ሰሞኑን ተንቤን እንደተዘጋበት አውቆ ሊያዘናጋንና የአብይ ሰራዊት ቀጠቀጠን ብሎ አንጀታችንን ሊበላው ለቅሶ በቀረው መንተባተብ ብቅ ጥልም ሲል የነበረው ጌታቸው ረዳ ያችን በቀን 30 ክፍለ ጦር ደመሰስን ቀልዱን መዟታል። አሁን እኔ የምለው ጌታቸው ረዳ ህዝብን በፊሊት የመግደል አይነት የተደረገ ጦርነት ነው እንዲህ ያለው? ከምኔው አሜሪካ ድረሽልኝ ለቅሶ ወጥቶ በአንድ ቀን 100,000 ወታደር ደመሰስን ወደሚለው መግለጫው ገባ። ምንም እንኳን የሂሳብ ተማሪም አስተማሪም ባይሆን የቁጥር ላይ 000 በጣም የሚያበዛው ነገር ይሸክካል። ደግሞ የህግ ተማሪም አስተማሪም የነበረ ሰው፣ ያውም ሚኒስትር እያለ ሳይቀር ጫት ቤት እያለም ቢሆን ስራውን ሲሰራ የነበረ ግለሰብ ግን ከያውም ከህግ ተማሪም አስተማሪም ከሂሳብ ስሌት አሰራር ያፈነገጠ የዜሮ ድምር ማብዛት ግን ኧረ ደስ አይልም ነው። ጌች መግለጫውን ሲሰጥ ለሰራዊቶቹ እንደሚሰጣቸው አሽሽ ያችን አሽሽ እያጨሰ ይሆን መግለጫውን የሚሰጠው ወይ? ጌች ቀልድ ያልቅበት። ጌታቸው ረዳ ግን ሀገራችን ውስጥ ሰዎች ያለባቸውን ጭንቀት ለመቀነስ የሚያስችል አስቂኝና ተሰምተው የማያውቁ ሽርደዳ የሞላባቸው ቀደዳን የሚሰራ ሚኒስቴር መስሪያ ቤት ቢኖር የእሱ ሚኒስትር ብናደርገው መቼም በየቀኑ በሳቅ ፍርፍር ያደርገን ነበረ። ግን ጌታቸው ረዳ እንደዛም መሆን አይችልም። በየቀኑ አፉ ላይ የታተመ ይመስል አብይ አህመድ፣ አብይ አህመድ፣ የአማራ ተስፋፊ፣ የአማራ ተስፋፊ የሚሉትን ቃሎች ብቻ ነው የሚያመነጨው። ድሮ ያኔ በደጉ ጊዜ ባንኩም ታንኩም በእነሱ እጅ በነበረ ጊዜ ነፍጠኛ፣ ጠባብ የሚሉ ቃሎችን ብቻ ነበረ ካፉ የሚያወጣው። አሁን ግን ተናገረ ቢባል ከአብይ አህመድና ከአማራ ተስፋፊ ውጪ ጨመረ ቢባል የእርግማንና የስድብ ጋጋታ ብቻ ነው ቢጨምር። ውይ ጌታቸው ረዳ ማለቴ ምን አይነቱ ሰይጣን ለክፎት ነው ወይስ ራሱ ሰይጣን ሆኖ ነው? ነገሩ ከዚህ በፊት ሌላው የእሱ ጓደኛ ነግሮናል። እንደ ጌች አይነቱ ብዙ ጂኒ እንዳለበት ይሰውረን ነው። ሌላ ምን ይባላል? ይሰውረን እንጂ።